ሰላም ለእናንተ፣ እንደምን አላችሁ? በኪነ ጥበብ ዘርፉ በሳምንቱ የተለያዩ የሙዚቃና የፊልም ስራዎችን የምናይበት ኪናዊ የመረጃ ሰዓታችን ተጀምሯል። ለአድማጭ ተመልካቾች የደረሱ ስራዎችን እንቃኛለን። ይህ ዴይሊ ኢንተርቴንመንት ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አቤል አበበ ነኝ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። በሳምንቱ ከተለቀቁ የሙዚቃ ስራዎች መካከል የሙሉጌታ ታከለ ማልኩልሽ የተሰኘ ስራን እናገኛለን። የሙሉጌታ አዲሱ ነጠላ ሙዚቃ በኑና ሪከርድስ በኩል ለአድማጭ ተመልካቾች ደርሷል። የሙዚቃው arrangement ና mixing ሮሆቦት ሽመልስ ወይም ካሳነሽ፣ mastering ኪሩቤል ተስፋዬ፣ lead guitar አማኑኤል ወርቁ፣ ዳይሬክተር የባዩሽ ልጅ ሳሚ እንዲሁም ግጥምና ዜማ ሙሉዓለም ታከለ ተሳትፎበታል። ማልኩልሽ ቆንጆ የፍቅር ዘፈን ሲሆን 4 ደቂቃ ከ37 ሰከንድ የቆይታም ጊዜም አለው። በአድማስ ሪከርድስ በኩል የተለቀቀው የራሄል ኃይለ ሀነነን የተሰኘው ሙዚቃ በሳምንቱ ካዳመጥናቸው መካከል ነው። ሀነነን የተሰኘው ትግርኛ ሙዚቃ ላይ እስቲፋኖስ ጌታሁን በ directing የተሳተፈበት ሲሆን ራሄል ኃይለ ድንቅ አድርጋ ተጫውተዋለች። አዲሱ የራሄል ሙዚቃ ሀነነን የሰርግ ሙዚቃ ሲሆን ቀረጻው በታሪካዊቷ ከተማ አክሱም አድርጓል። 6 ደቂቃ ከ12 ሰከንድ የቆይታም ጊዜም አለው። ሌላው አንጋፋው የኤርትራ ሙዚቀኛ ቴዎድሮስ ሀጎስና ወጣቱ ጆሲ የተጣመሩበት ድክምክም ሙዚቃ በሆፕ ኢንተርቴንመንት በኩል ለአድማጭ ተመልካቾች ቀርቧል። በአማርኛና በትግርኛ ቋንቋ የተዜመው አዲስ ስራ በግጥም ፍሬዘር አበበ፣ በዜማ ኤልያስ ግዛቸውና መና፣ በ directing ጳውሎስ ጸጋዬ ተሳትፎበታል። በአጠቃላይ የ4 ደቂቃ ከ33 ሰከንድ ቆይታም አለው። በሳምንቱ ከወጡ ወደ ሌሎች የሙዚቃ ስራዎች ስናልፍ በናሆም ሪከርድስ በኩል የተለቀቀው የፊልሞን አታላይ ሰነን የተሰኘ ትግርኛ ሙዚቃ እናገኛለን። በምነው ሸዋ በኩል የተለቀቀው የእዩ ጸጋዬ እወድሻለሁ የተሰኘው አዲስ ነጠላ ሙዚቃ በሳምንቱ ተመልክተናል። ከሀገር ውስጥ ኪናዊ መረጃ ወጣ ስንል ኬንድሪክ ላማር አዲስ አልበም ሳይጠበቅ ዛሬ መለቀቁን ተመልክተናል። GNX የሚል መጠሪያ ያለው አዲሱ አልበም 12 ሙዚቃዎችን ይዟል። የወቅቱ ቁንጮ የሂፕሆፕ አቀንቃኝና ገጣሚ ኬንድሪክ ላማር Mr. Morale and Big Stepper የተሰኘው አልበም ለአድማጭ ጆሮ ካደረሰ እንደ አውሮፓውያን አቆጣጠር ከ2022 ወዲህ ዛሬ የተለቀቀው የመጀመሪያ አልበሙን ነው። ወደ ሙዚቃው ዓለም ከተቀላቀለ ጊዜ ጀምሮ በስራዎቹ እጅግ ስኬታማ የሆነው የ37 ዓመቱ ኬንድሪክ 17 የግራሚ ሽልማቶችን ማሸነፍ ችሏል። ኬንድሪክ እንደ አውሮፓውያን አቆጣጠር በ2017 ታላቁን የፐልቲዘር ሽልማት በመውሰድ ከጃዝና ክላሲካል የሙዚቃ ዘውጎች ውጪ ለዚህ ክብር የበቃ የመጀመሪያው ሙዚቀኛ ነው። ምንም ሳያወራ በድንገት የተለቀቀው የራፐሩ አልበም ዓለም አቀፍ የመዝናኛ ዘርፍ የዕለቱን ዋነኛ ዜና አድርጎታል። ሌላው ከዓለም መገናኛ ብዙሃን ከፍተኛ ትኩረትን ያገኘው ግላዲያተር ፊልምን እንመለከታለን። የ86 ዓመቱ እንግሊዛዊ የፊልም ፕሮዲውሰርና ዳይሬክተር ሪድሊ ስኮት ከ24 ዓመታት በኋላ ግላዲያተር 2 ፊልምን ከጥቂት ቀናት በፊት ለዓለም አቀፍ ፊልም አፍቃሪያን በፓራማውንት ፒክቸርስ በኩል እንኳችሁ ብሎናል። ይህ ፊልም በፈረንጆቹ አቆጣጠር በ2000 ላይ ተሰርቶ በዓለም አቀፍ ደረጃ ተወዳጅነትን ያተረፈ ነው። በአምስት ዘርፎች የኦስካር ሽልማቶችን መቀበል የቻለውና በ box office ሰንጠረዥ ላይ ከፍተኛ ደረጃን ያገኘው ይህ ፊልም 457 ሚሊዮን ዶላር ገቢ ማስገባት የቻለው ግላዲያተር 1 ተከታይ ክፍል ነው። የዚሁ ፊልም መቼት መሰረት ከመጀመሪያው ፊልም መቼት ከተከናወነ 16 ዓመታት በኋላ ነው። በእድሜው ማምሻ ላይ የሚገኘው የታላቋ ሮማ ኢምፓየር ገዢ የሆኑት ማርከስ ኦሬሊየስ ታማኝ የጦር አዛዡን ማክሲመንስን የሮማ ተተኪ ወራሽና ጠባቂ አድርገው መረጡ። ይህንም መርዶ ልጁ ኮሞዶ ሲሰማ እጅጉን ተቆጣ። ይሆናል ተብሎ የማይታሰበውን አደረገ። የገዛ አባቱን በትራስ አፍኖ ገደላቸው። ወዲያውኑ ስልጣኑን የቀማበትን ጀነራል ማክሲመንስን እንዲገደል ትዕዛዝ አወጀ። ማክሲመንስ በተአምራዊ ችሎታው አመለጠ። ቶሎ ወደ ቤተሰቦቹ ቢገሰግስም ዘግይቶ ነበርና ቤቱ ሲደርስ ሚስቱና ልጁ ተገለዋል። እዚያው በሐዘን ልቡ ተሰብሮ ራሱን ሳተ። ከእንቅልፉ ሲነቃ ራሱን ግላዲያተር ሆኖ ነው ያገኘው። ለብዙ ጊዜ ግላዲያተር ሆኖ ለሕይወቱ ሲታገል ቆይቶ ያሳደደውን ንጉሠ ነገሥት ኮሞዶስን ከገደለ በኋላ ባጋጠመው ቁስል ምክንያት ሕይወቱ አልፏል። ይሄ ከሆነ ከ16 ዓመታት በኋላ አዲሱ ፊልም መቼቱን መሰረት አድርጎ ይጀምራል። በዚህ ፊልም ላይ ባለታሪኩ ሉሲየስ የተባለ ግላዲያተር ነው። ታዲያ ይህንን ሉሲየስ የተባለ የግላዲያተር ገጸ ባህሪ እንዲጫወት የተመረጠው አየርላንዳዊ የ28 ዓመቱ ተዋናይ ፓውል ሚስኬል ነው። ይህንን ሉሲየስ የተባለ ሰው በግላዲያተርነት የሚገዛው ማርኮኒየስ የተባለ ሰው ነው። ይህንን ገጸ ባህሪ ወክሎ የሚጫወተው ደግሞ ዴንዝል ዋሽንግተን ነው። አንጋፋው የሆሊውድ actor ዴንዝል ዋሽንግተን በፊልሙ ላይ በመሳተፉ ደስተኛ መሆኑን የገለጸ ሲሆን ከግላዲያተር በኋላ ውስን ስራዎችን ለእይታ አብቅቶ ከፊልም ዓለም ራሱን እንደሚያገል አስታውቋል። ይህም ለዴንዝል አድናቂዎች ያልተጠበቀ ውሳኔ ሆኖ አግኝተውታል። ግላዲያተር ፊልም ሰርቶ ለማጠናቀቅ 310 ሚሊዮን ዶላር በጀት ፈጅቷል። የፊልሙ ማጀቢያ እንግሊዛዊው ሃሪ ግሬግሰን ዊሊያምስ እና ኢትዮጵያዊቷ አርቲስት ጂጂ ና የሚለው ሙዚቃ በማጀቢያነት ተጠቅመውታል። ይህ ዴይሊ ኢንተርቴንመንት ነው። የቻናላችን ቤተሰብ ስለሆናችሁ እያመሰገንን ሳምንታዊ ኪናዊ መረጃ የእስካሁኖቹ ነበሩ። መልካም የጥበብ ሳምንት ይሆንላችሁ። ቸር ጊዜ።